ሰላም፣ እንዴት ናችሁ? በዚህ ቪዲዮ የአይን መደፍረስና የአይን ማበጥ ችግሮቹንና መንስኤዎቹን እናያለን። እንዲሁም ደግሞ ለአይን ማበጥ የተወሰኑ መፍትሄዎችን በቤታችን የምናደርጋቸውን፣ በቀላሉ የምንጠቀማቸውን፣ የምናገኛቸውን ነገሮች በመጠቀም ወደ ቀድሞ ቦታው እንዲመለስ ማድረግ የምንችልበትን ነገር እነግራችኋለሁ። በመጀመሪያ ግን የአይን መደፍረስ ለምን ሊከሰትብን እንደሚችል አንዳንድ ምክንያቶችን እናያለን። የአይን መደፍረስ እንግዲህ በአብዛኛው ሰዎች ላይ የሚከሰት፣ በብዙ ሰዎች ላይ የሚከሰት ነገር ነው። ይህም በቀላሉ ሞቃት አካባቢ ላይ የምንኖር ከሆነ፣ ንፋስ ካለ፣ እንዲሁም ደግሞ ብዙ አቧራ የሚበዛበት ቦታ ከሆነ የአይን መደፍረስ በቀላሉ ሊከሰት የሚችል ነገር ነው። እንዲሁም ደግሞ እንደ ከባድ ችግርም ልናየው የማይገባ ግን የተለያዩ መፍትሄዎችን በቤታችን ውስጥ በመጠቀም፣ ቀጥሎ በምጠቅስላችሁ የተለያዩ መፍትሄዎችን በመጠቀም ማስተካከል የምንችለው ነገር ነው። እንደነገርኳችሁ ብዙ ጊዜ ሊከሰት ይችላል። ያለ ምክንያት ያለ ምንም ነገር ሊከሰትም ይችላል። እንዳልኳችሁም በእነዚህ ችግሮችም የተለየ ስሜት ካላመጣ ምንም ችግር የለውም። አንዳንዴ በድካም ሊከሰት ይችላል። አልኮልን በማብዛት ሊከሰት ይችላል። ስለዚህ ማንኛውም ሰው ላይ የሚከሰት ነገር ነው። ብዙ ጊዜም ሰዎች ላይ የምናየው ነገር ነው። ግን እንደ ተጨማሪ ከአይን መቅላት በተጨማሪ የአይን መቆጥቆጥ ካለ፣ እንባ የሚያወርድ ከሆነ፣ እንዲሁም ደግሞ የአይን አር የማቃጠል ስሜት ካለው ይሄ የኢንፌክሽን ችግር ሊሆን ስለሚችል ሕክምና ያስፈልገዋል ወይም ደግሞ ሄደን መታየት ይኖርብናል ማለት ነው። ባክቴሪያ ካለው discharge ይኖረዋል እና ይህንን ግዴታ በሕክምና በሚታዘዙ መድኃኒቶች ነው ይህን እንዲሻል ማድረግ። ሌላው አሁንም ሕክምና የሚያስፈልገን ነገር ወይም ደግሞ ከባድ የምንለው ነገር ሁለቱም አይናችን ሳይሆን አንደኛው አይናችን ብቻ ለይቶ የሚቀላ ከሆነ፣ እንዲሁም ደግሞ recurrent uveitis የምንለው አለ። የአይን ስር የአይን uveitis ወይም ደግሞ መቆጣት ሊሆን ስለሚችል፣ እንዲሁም ደግሞ በጣም ቀይ ሲሆን፣ በጣም ከቀላ፣ እንደዚህ እንደዚህ አይነት ነገሮች ከሆነ ግዴታ በዶክተር ታይቶ ከዛ በኋላ በሚታዘዝ መድኃኒት ነው ሊድን የሚችለው ማለት ነው። ቤት ውስጥ ረጅም ጊዜ እንደዛ ከሆነ መቆየት የለብንም ማለት ነው። ሌላው አሁንም በዶክተር መታየት ያለብን ችግር የምንለው አይናችን አካባቢ ፎሮፎር ነገር፣ ጥቃቅን እንደ ብናኝ ነገር የሚያወጣብን ከሆነ፣ እንዲሁም ደግሞ ለመግለጽ የምንቸገር ከሆነ፣ ብርሃን ለማየት የምንፈራ ከሆነ፣ እንደዚህ እንደዚህ አይነት ችግሮች ካሉ ግዴታ መታከም አለብን ማለት ነው። አሁን ደግሞ ቀጥዬ የምነግራችሁ በቤት ውስጥ በቀላሉ የአይን ማበጥን ለማስታገስ የምንጠቀማቸው ነገሮች፣ በቀላሉ ልናገኛቸው የምንችላቸው ነገሮችን እነግራችኋለሁ። እንግዲህ የአይን ማበጥ ረጅም ሰዓት ስልክ ላይ ወይም ደግሞ ኮምፒውተር ላይ ረጅም ሰዓት በመቆየት ሊከሰት ይችላል። ወይም እንቅልፍ በማጣትም የሚመጣ ችግር ሊሆን ይችላል። የመጀመሪያው ነገር በቀዝቃዛ ውሃ መታጠብ ነው። ለቅለቅ ማድረግ በስሱ ማለት ነው። ይህም ለደም ስሮች ዘና እንዲሆኑ፣ ዘና እንዲሉ ያደርጋቸዋል። ሁለተኛው ነገር በረዶ ነው። በረዶ በንጹህ ጨርቅ በማድረግ አይናችን ላይ ማድረግ፣ ይሄም አንደኛው መፍትሄ ነው። ሶስተኛው መፍትሄ ማልቀስ ነው። ማልቀስ በውስጡ የተለያዩ ቆሻሻ ነገሮችን ለማስወጣት እጅግ በጣም ጠቃሚ መንገድ ነው። አራተኛው የፈረንጅ ዱባ የምንለው ወይም ደግሞ cucumber፣ ይሄ በክቡ በመቁረጥ አይናችን ላይ፣ አይናችንን ከታጠብን በኋላ፣ በንጹህ ውሃ ከታጠብን በኋላ አይናችን ላይ በማድረግ ከውስጡ ያለውን ቆሻሻ እንዲወጣልን ወይም ደግሞ ጥርት እንዲልልን፣ ከአይን ስር ማበጥ ካለም ያንን እንዲያጠፋልን ያደርጋል። አምስተኛው የአሎቬራ ውህድ ከውሃ ጋር በመጠቀም አይናችን ውስጥ ጠብ በማድረግ ውስጡ ያለውን ቆሻሻ ነገሮችን እንዲሁም ደግሞ ከአይን ስር ያለውን እብጠት ይቀንስልናል። ስድስተኛው ድንች ነው። ድንች እንደ cucumber ኡ በስሱ በክብ በመቁረጥ አይናችን ላይ፣ አይናችን ስር የአበጠ ቦታ ላይ በማስቀመጥ እብጠቱን እንዲቀንስልን ያደርጋል። እንግዲህ እነዚህን ስድስት ነገሮች ብቻ በመጠቀም በቤታችሁ የአይን ማበጥ እንዲሁም ደግሞ ውስጡ ላይ ያለውን ቆሻሻ ለማውጣት እነዚህ ነገሮች ብቻ በመጠቀም ማስወጣት ትችላላችሁ። ከዚህ የከፋ ከሆነባችሁ ወደ ሕክምና በመሄድ ዶክተራችሁን ማማከር ትችላላችሁ ማለት ነው።